ማሪኝና ልሂድ ወደ ቤቴ ልግባ፣ ይበቃሻል በይኝ የማነባው እንባ። ደጅሽ ላይ ከወደኩ አለፉ ዘመናት።
ዛሬ ተደብቀን አይደል እስካሁን? አድፍጠህ ስራን እየሰራ። እሺ፣ ማን ማን ያለው ንገረኝ። እ እ የእናቷ ምን? የእናቷ ዛር። ዛሬ ነው ሚስጥር ያወጣው። እንግዲህ ስንት አብረን ስንት ዓመት አብረን ኖርን? እድሜ ልክ። ስንት ዓመቷ ነው አሁን እሷ? እንግዲህ 50 ዓመት አብሮ ችግር የለበትም እኮ። ይኸው
ወይኔ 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 ወዮ!
መድኃኒዓለም መብራን ነች ያዘች። ምን አረካት?
እኔ ማልሰራው ምን አለኝ? ምን አለኝ? ምን አለኝ? እኔ ማልሰራው
እስኪ ምንድን ነው የምትሰራው? ምን ምንድን ነው የምትሰራው?
ደብቄ ደብቄ ልጃገረድ ሳትሆን ተክሊል በቃ እድሜ ልኳን ተቃጥላ እንድትኖር፣ እድሜ ልኳን እስክትሞት ድረስ የት አባቷ።
ልጃገረድ ሳትሆን ተክሊል ያስጫንካት?
ነች ብዬ ነች ብዬ ነች ብዬ ነች ብዬ ሰራሁላት።
እሷ ይሄንን አታውቅም?
እንደ አባቷ ሰውርባታለሁ።
እንዴት ያኔ ተክሊሉን ስታደርግ አታውቅም?
ተንቀጥቅጣ ተንቀጥቅጣ ምን አባቷ ታመጣለች? እኔ ስውር
አንተ ነው ወስደህ ገፍተህ እዛ በተክሊል እንድታገባ ያደረከው እንጂ እሷ አልፈለገችም።
እኔ እኔ
እሷ አልፈለገችም ነበር።
ማንም አያገኝማ፣ ማንም አያገኝማ።
ይህ አሳያችሁ እንዲህም አይነት ጉድ አለ።
እንግዲህ ጉዴ ፈላ፣ ተጋለጠ ተጋለጠ።
እንግዲህ ድንግል
47 ዓመት አብሬ ኖሬ እንዴት እንዴት ይብላኝ ለኔ ይብላኝ ለኔ ይብላኝ ለኔ ሲሆን ደግሞ ወይ ወይ እሱ ጋርማ የት አባቷ እሷ ግንኙነት ካደረግክ በኋላ እኔ ወንድ እሱ ወንድ እንዴት አባቷ አድርጎ እንዴት አባቷ አደንዝዞ አስክሮኝ ካልሆነ በስተቀር የት አባቷ
ከባሏ ጋርስ ምንድን ነው የምታደርገው? እሺ አታውቅም? እሺ ትከላከላለህ?
እላለታለሁ።
ትከላከላለህ?
አዎ።
እ?
እሱ ወንድ እኔ ወንድ እንዴት አድርጎ
ወንድ ለወንድ አይሆንም። ለምንድን ነው የምትከላከለው? አንተ እሷንስ ትገናኛታለህ?
አዎ፣ አታውቀውም እንጂ አታውቀውም።
ሌሊት ነው የምትገናኘው?
እንዴት እንዴ ቀንም ከፈለኩ ታመጣለች።
ባሏ አብሯት ሲተኛ ምንድን ነው የሚሰማህ አንተ?
እሾክ እሾክ አጠገቤ እሾክ አጠገቤ እሾክ አጠገቤ እሾክ።
እንዴት ታዲያ ወለዱሽ?
አስክሮኝ ነው እንጂ።
አስክሮ?
አስክሮኝ።
እሺ።
እኔ ወንድ ወንድ እንዴት አድርጎ
ስንት ዓመት ይሄንን አደረግህ? ከተጋቡ ጀምሮ ነው?
አዎ፣ 17 ዓመቷ፣ 17 ዓመቷ ስትጠይቃት ስትነቃ ያረገችበትን ቀን ጠይቃት አታውቀውም። እሷ ለምን እንደምትጣላ አታውቅም። ሰላም የላት።
እንግዲህ ሁለት ወንድ ቤት ውስጥ እያለ ዛር ወንድ ነኝ ይላል፣ ባል ወንድ ነው። እሺ ልጆች
እኔ ሰላም እነሳለሁ። እንዴት አድርጌ እኔ አግብቻ እኔ አብሬ ኖሬ እንዴት
ቤተሰቦቿ ምን ያደርጉልህ ነበር?
የት አባታቸው ስና የት አባታቸው እሷ ለእነሱ ትሮጣለች። ለእሷ ማን
ምንድን ነበር የሚያደርጉልህ እኮ ነው የምልህ።
እኔ ቡና ይፈላልኛል፣ ቁርሱ አለ፣ ጫት ይቀርብ ነበር።
ምንድን ነው የሚያደርጉልህ ቤተሰቦቿ? በግ።
ያርዱልኝ ነበር በፊት።
ምን አይነት በግ?
ዳልቻ።
ዳለቻ በግ።
ታረድልኝ ነበር። መስቀል ሲሆን
መስቀል ገብስማ
አዎ፣ እኔ ማንም አያውቀኝም። እዛ ብሬ የእኛ ጸዋሚ ጸላይ አባታችን ሰራሁላት። እስኪ ማን ወንድ ያስጥለኝ ነበር። አንተ ጋር እንዴት እንደመጣች አጠፋባታለሁ። ታያትና መንገዱ ጥፍት።
እሺ ማን አለ ከዛር ውጭ? ና እስኪ ሌላ ማን አለ? ምንም የለ ብቻ ነህ? የምን ዛር ነህ? ጠቋር።
ሲፈልገኝ እጾማለሁ፣ ሲፈልገኝ እበላለሁ። እንደፈለኩ አደርጋለሁ።
በነገራችን ላይ በተደጋጋሚ ተናግሬያለሁ። ይሄ ጠቋር የሚባለው እንግዲህ ዛር እንግዲህ ትንሽ እንደ መንፈሳዊ ያደርገዋል። ይጸልያል፣ ይጾማል። በቃ ጥሩ መንፈሳዊ እንድንሆን ያደረገንና ከዛ በኋላ በአንዱ ኃጢአት ከጣለን በኋላ በቃ መልሰን መነሳት አንችልም። ትንሣኤ የሌለው አወዳደቅ ነው የሚጥለን እና ቤተ ክርስቲያን ይሄዳል፣ ዳዊት ይደግማል። በብዛት ጠቋር ያለባቸው የሚያጓሩት እንደ አውሊያ ሆኖ ደግሞ መንፈሱ የሚወርድላቸው ሰዎች ይዘክራሉ። የሚገርማቸው የጥር ማርያምን፣ የህዳር ሚካኤልን፣ የታኅሳስ ገብርኤልን እየተባለ ደግሰው ያበላሉ። ሰዎች ያንን ልክ እንደ ጽርቅ እያዩ ይመጣሉ። ግን መንፈሱ በዛ እያደረገ ቁጭ ይላል። እሺ ጠቋር አይበቃህም? እ?
ተጋለጥኩ። አሁንማ በቃ።
ይበቃል።
በቃኝ።
በስንት ዓመት ተያዝክ? ይበቃሃል።
47 ዓመት ኖሬ ማንም ሳያውቀኝ እዚህ በቃ ስራዬን
እሷ በተክሊል ስታገባ አንተ ስጋው ደግሞ ስትቀበል እንዴት ነው?
እኔ ውጥት ብዬ ባህር ዛፍ ላይ ቁጭ አባቷ አብሬ ትቀበል ስራ ቁጭ ነው የምቀመጠው። አዌ ስትሄድ አዌ ጫካ ውስጥ ቁጭ ስትመለስ አብሬያት
ስጋው ደግሞ ስትቀበል ያኔ በተክሊል ስታገባ እሱ ዞር ብሏል። ከዛ ከተክሊሉ በኋላ በስንተኛው ቀን መጣች?
እኔ ተከትዬ በሶስተኛው ቀን።
እስከ 3 ቀን ያው የተቀበልነው የስጋው ደግሞ መንፈስ ቅዱስ ስለማይለየን፣ በእርግጥ አይለየም፣ ግን ስጋው ደግሞ ስንቀበል ጸጋ መለኮት አብረን ስለሚኖር ያንን እየፈራ ነው የሚሄደው።
መንገዱን አበላሸውና በመድኃኒዓለም በኩል ስትሄድልኝ እዛ ጫካ ላይ ተቀምጬ ነበር። ምጥት አባቷ እና ምን ታመጣለች? ሰራሁላት 17 ዓመት።
እንዴት አደፋፍረህ ግን አንተ እንደው ተክሊል አስጫን ምን ልታረጋ ልታስቀስፋት ነው?
አዎ ነበር።
እ?
ነበር። እግሯን ያዝኳት፣ ሆዷን ይዛታለሁ፣ አስታውካታለሁ። ስፈልግ አጾማታለሁ፣ ስፈልግ
በጣም መንፈሳዊ ነው።
ማን ይከለክለኛል? በቃ አሁን ተጋለጥኩኝ፣ ሸኘኝ፣ እሄዳለሁ። ለቅቄ ለቅቄ ለቅቄ። እኔ ወንዶ እኔ ወንዶ እኔ ወንዶ እኔ ወንዶ አለሁ። ልቀቀኝ፣ ሸኘኝ፣ በቃ
እ? እሺ፣ በል በል በል፣ በስላሴ ስም፣ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በአቡነ ተክለ ሃይማኖት ስም፣ በመጥምቁ ዮሐንስ ስም
እሺ፣ በስላሴ ስም፣ በመድኃኒዓለም በወላዲተ አምላክ በቅዱስ ሚካኤል በቅዱስ ገብርኤል ስም፣ በአቡነ ተክለ ሃይማኖት ስም፣ በመጥምቁ ዮሐንስ ስም
ጠቋር ለቅቄ እሄዳለሁ፣ ለቅቄ እሄዳለሁ።
ለቅቄ እሄዳለሁ።
ከማህፀኗ፣ ከልቧ፣ ከአእምሯ፣ ከሰውነቷ ለቅቄ እወጣለሁ።
ከማህፀኗ፣ ከልቧ፣ ከአእምሯ፣ ከሰውነቷ
በስላሴ ስልጣን ሲኦል ገብቼ ለዘላለም እታሰራለሁ፣ እታሰራለሁ።
ለዘላለም እታሰራለሁ።
በል እንደለመድኩ አጉራና ገንዝና ሂድ። በል አንድ ሁለት ሶስት አራት በል ገንዝና ሂድ። እንዲህ ነው ሁላችሁ የኛ ህይወት። ሰው ቤተክርስቲያን ስለሄደ ጸበል ስለተጠመቀ ስለቆረበ መንፈስ ያለበት አይመስልም። እንደሰማችሁ ነው። ስንቀበል ዞር ይላል፣ ከተቀበልን በኋላ ይመጣል። ጸበል ስንሄድ እሱ መንገድ ላይ ይቀራል። እኛ ተጠምቀን ወደ ቤት ስንሄድ እንዴት አልተጋለጠም፣ እንዴት አልለቀቀኝም እንላለን። ስለዚህ እንደዚህ አይነት ላለ ክፉ መንፈስ ብርቱ ጾም፣ ጸሎት፣ ስግደት ያስፈልጋል። እሱ የወደቀ መልአክ ነው፣ ህይወቱ እኛ ነን። ስለዚህ ትንሽ ጥንካሬ ይፈልጋል። እንደሰማችሁ 47 ዓመት አይዞሽ። ስምሽ ማን ነው? ሙሉ እንዴት ነሽ? ደህና ነሽ? እንግዲህ ይኸውልሽ የእናትሽ ጣጣ ነው ለአንቺ የተረፈው። ከባለቤትሽ ጋር አትስማሙ ማለት እ? እሺ እሺ፣ መፍትሄ የለም። በተክሊል ስታገቢ ታውቂ ነበር? አታውቂም? እንጂ እስከዛ ሰዓት አታውቂም። አይገርም? ሰውሯት እኮ ነው እንግዲህ እግዚአብሔር ያሳያል። ተክሊሉን እስከ ጫነችበት ሰዓት እንኳን ምንም አታውቅም። ተክሊሉን ጭና ከዛ በኋላ ነው ሁሉ ነገር የተገለጸልሽ፣ ፍርሃቱ የመጣው። ትሳቀቂያለሽ። አንቺ እኮ አይደለሽም። ያኔ እኮ አእምሮሽን ሰውሮ ነው ወስዶ እዛ ተክሊል ያስጫነሽ። ከባለቤትሽ ጋር ግንኙነት አያስደርግም? እ አንድ አልጋ ላይ ተለያይታችሁ 3 ወር 4 ወር ይኸውልሽ እንግዲህ ጠቋር
በልጅቷ ስለደነገጥኩ ምንም አይነት
እንኳንም መብርሃን እንግዲህ ነቀለችልሽ። ወላዲተ አምላክ የመጨረሻ ታድርግልሽ። እሺ።